አንድ ገድል ላይ ነው የተገኘው አሉ። እና ቅዱሱ አባትን ኢየሱስ አገኛቸው እና አገኛቸውና እንደው አፋቸውን ሳማቸው የሚል ነገርን አወጡ ብሎ አንድ ወዳጅ ይነግረኛል። ያወጡትና ማናቸው? ፕሮቴስታንቶች። ኢየሱስ ያንን የቅዱሱን አባት አፉን ሳመው የሚል ነገርን አወጡና በዛ ላይ ግን የራሳቸውን ቤት ደግሞ ሰሩበታል። ምን አይነት ቤትን? እንደው ይኸው ተሳሳሙ አይነት ነገርና የሆነ sexual የሆነ ነገርን ለሱ ሰጡትና ገድሉ ላይ ስለ sexual ነገር አልተጻፈም። በቃ ሳሙ የሚል አለ። አዎ፣ መሳም ሁልጊዜ የምር sexual ነው ወይ? እሱን ትንሽ ነገር ላችሁ ይሆናል። ግን ወዲያውኑ ከ sexual ከሆነ ነገር ጋር አያይዘው ጭራሽ ደግሞ ይኸው ወንዶች ናቸው ምናምን በሚል መልኩ እንደዚህ አይነት ነገሮችንም ሲያስቀምጡ ተመለከት። እንዲህ ያለ ነውርን ሲናገሩ ተመለከትን አይነት ነገር ነገረኝ። እና ያው እኔ እንግዲህ እነሱ ያሉትን ሁሉ ልናገር አልችልም። እነሱ አንደበታቸው ለእንደዚህ አይነት ነገር በጣም የተከፈተ ስለሆነ ቀለል አድርገው ይናገሩታል። እና ደግሞ ለመሳለቅም ደግሞ ይሞክራሉ። ራሳቸው ያመጡትን construct ያደረጉትን የራሳቸውን ይህንን ሀሳብ መጽሐፉ ላይ ስለሌለ።
ኢየሱስ ክርስቶስ መብዓ ጽዮን የሚባለው ላይ ተኝቶበት ሳመው። ሲስመው ልቡ ጠፋ። ልቡ ሲጠፋ ያው ልቤን አሳጥተኸኛል አለው። ከንሱ ላይ ሊነሳ በወደደ ጊዜ ሳልጠግብህ ልትሄድ ነው አልኩት ይላል። እየተሳሳሙ ስለነበረ ነው ሳልጠግብህ ብሎ ያለው። ለዚህ መልሳችሁ ምን እንደሚሆን ይህን ለምትሰሙ ኦርቶዶክሳውያን ለእናንተ እናገራለሁ። የቤተ ክርስቲያኒቱ በዋልድቢት ገዳም መነኮሳት የታተመው፣ በግዕዝና በአማርኛ የታተመው ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ወገደም። ከዕለታትም በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉ ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበር። ወደ ሰማይም አንጋጦ ወደ እግዚአብሔር ጸለየ። መብዓ ጽዮን። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅም ያለ በትክክል ወረደ። ወደ እኔም ቀርቦ ሕፃን ሆኖ በአጠገቤ ተቀመጠ፣ አንገቴንም አቀፈኝ። ይህ ሕፃን ሆኖ የተገለጠው ኢየሱስ ክርስቶስ ነው፣ እዚሁ ቀጥሎ ስለሚናገረው። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁበት የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህ ሕፃኑ ማለት ነው። By the way በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ሁሌ ሲገለጥ ሕፃን ነው። በፎቶም ላይ ሲገልጡት ሕፃን ነው። በራእይም ሲገለጥ ሕፃን ነው። ከዛ እንደ ሕፃን ሆኖ በአጠገቤ ተቀመጠ፣ አንገቴንም አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩት የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። መድኃኔ ዓለም የመብዓ ጽዮንን አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅሁም፣ ልቤንም አሳጥቶኛልና። አፉን ሲስመው ነው ልቡን ያጠፋው። ልቤን አሳጥቶኛል፣ እንደ እብድ አድርጎኛል። ለአንድ ሰዓት በልቤ ቋጠርሁት ይላል። የይቅርታ አምላክም አመስግኑት፣ አንተም ብፁዕ ነህ ምስጉን ነህ አሉ። Okay, no, sorry, ደገምኩትኝ። Okay, ምንድነው ብሎ የሚለው? ይህንን ብሎ አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው፣ ምንም አላወቁም፣ ልቤንም አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኩት። ከኔ ላይም ሊነሳ በወደደ ጊዜ እላዩ ላይ ተኝቶ ነበር የሚስመው። መብዓ ጽዮን ላይ ተኝቶ ነው ሕፃኑ ኢየሱስ ክርስቶስ የተባለው የሚስመው። ከኔ ላይም ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ ልትሄድ ነውን አልኩት። መሳሳሙ ሳንጠጋገብ ልቤን እኮ አስነስተኸኛል፣ ልብ እንድነሳ አድርገኸኛል፣ ልቤን ሰውረኸኛል። ስትስመኝ ልቤ ተሰውሯል። ወይ ደግሞ በግልጽ አማርኛ ለመናገር ምንም ጌታዬን በዚህ ያህል ልክ ካዋረዳችሁት እናንተ ጻድቅ ያላችሁትን ይህንን እኔ በእግዚአብሔር ቃል ብርሃን ይህንን የጨለማውን ስራ እገልጣለሁ። ልቤን ሰውረኸኛል ብሎ ሲላ ስሜት ውስጥ አስገብተኸኛል ነው። ግልጽ እኮ ነው። ምን አልሽኝ እህቴ? ግልጽ ነው። ልቤን አሳጥተኸኛል፣ አሳጥቶኛል። Faint አድርጓል አይደል? እና ገና መሳሙን ሲጀምር ሳልጠግብህ ሊነሳ ከላዩ ላይ ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ መሳሳሙን ሳንጠጋገብ ልትሄድ ነው አልኩት። የዛን ጊዜ ምራቁን በራሴ ላይ እንትፍ አለና ንሳ፣ ተስፋ ይሁን፣ ተረጋጋበት፣ እኔም አልተውህም፣ ዘወትር ከአንተ ጋር እሆናለሁ አለኝ። ይህንንም ብሎ ወደ ሰማይ አረገ።
እኔም የከበረ ምራቁን ያረፈበት ልብስ ይዤ ቀረው። ስጋው ደሙን ባልተቀበልሁ ጊዜ፣ የጌታን ራት ባልወሰድሁ ጊዜ እርሱን እልሳለሁ። ምኑን? የሰጠውን ምራቅ እልሳለሁ። እርሱንም እንደ ቁርባን ይሆንልኛል። እንዲህ አይነት ነውር ነው የተጻፈው ወንድሞች። እቀጥለው። ከዕለታት በአንድ ቀን አንድ ሰው ወደ እኔ መጥቶ ልብስህን አውሰኝ አለኝ። እኔም በላዩ ያለውን ረስቼ አዋስኩት። ያ ምራቁ ያረፈበትን አዋስኩት። በዚያን ጊዜ ከሩቅ አንድ መነኩሴ ወደ እኔ መጣ። ስለ አንተ የሚያስደንቅ ነገር አየሁ አለኝ። ምንድን ነው አልሁት። መልኩ ያማረ አንድ ጎልማሳ፣ አሁን ደግሞ ጎልማሳ ሆኗል። ጎልማሳ ወደ እኔ መጣ። ከራሴም በላይ ተቀመጠ። እንዲህም አለኝ፣ ተናገረኝ፣ ተነጋገረኝ። እኔም ከራሴ ማነው ስማኝ፣ ወደ መባዓ ጽዮን መጣሁ። በላዩም ታቀፉ። በላዩ ማለት የውላው ላይ ተኝቼ አቀፉ ነው፣ ታቀፉ። ምራቄም በሱ ልብስ ላይ ጨመርኩበት። ይህንን ልብስ ለሌላ ሰው አዋሰ አለኝ። አንተ ማን አልኩት። የምልህን ንገር እንጂ እርሱ ያውቀኛል አለኝ አለው። አባታችን መብዓ ጽዮን ይህንን ሰምቶ በግንባሩ ወደቀ፣ መራራ ለቅሶ አለቀሰ። ወደ ቤተ ማርያምም ሄደ። መንፈስ ቅዱስ ካደረበት ከአባ ጢሞና ዘንድ ደረሰ። እሱም የንስሐ አባቱ ነውና፣ አባቴ በእኔ ላይ የሆነውን ስማ አለው። የሆነው ለአባታችን ለመብዓ ጽዮን ስማኝ ልንገርህ አለው። ከቀኑ 3 ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ጋር ደም ግባታቸው እያበራ አገኘሁት። በዚህም ሰዓት ደነገጡ። ሰላም ላንተ ይሁን አልኳቸው። የመድኃኔ ዓለም ቸርነቱ በአንተ ላይ ይሁን አሉኝ። እናንተ እነማን ናችሁ? ለማየት አስፈራችሁኝ አልኳቸው። እመቤታችንን መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለች። እሱም የገሊላው መድኃኔ ዓለም ነኝ አለ። የናዝሬቱ ኢየሱስ ብሎ የሚለው በፍጹም አይጠሩትም። ነገሩ ለዚህ ኢየሱስ ብሎ የሚጠራው ስም ብዙ አይጠራም። ደብተራዎቹ መጥራት አይችሉም። የገሊላው መድኃኔ ዓለም ነኝ አለ ይላል። ሰምቼው ከእግሬው በታች ሰገዱ። እናቱም መለሰችልኝ፣ አፌንም ሳመችኝ። እናቱም መለሰችልኝ፣ አፌንም ሳመችኝ። ማርያምም አፉን ሳመችው የሰውየውን። እናንተ share አድርጉ ተብላችሁ ስትባሉ ልመና ነው። ይዞ አፌን ሳመኝ ደግሞ ሁለተኛው ሰው ማለት ነው። ጢሞና ክህነትህ የተወደደ ነው እያለ ይሄኛውን ሰውዬ ደግሞ ጢሞናን እናቱም ነች የሳመችው፣ ሕፃኑም ነው ኢየሱስም ነው መልሶ የሳመው። አባታችን ከማርና ከሶከር የሚጣፍጥ፣ ሶከር ማለት ስኳር ማለት ነው። የሚጣፍጥ ነገር ሰምቶ ስም አጠራሩን ካማረ ምግባሩ ከተወደደ ከጢሞና ጋር የመድኃኔዓለም የዋህነቱን የመንፈሳዊ መርከብ የእመቤታችን ቸርነቷን አደነቀ። ከዚህም በኋላ አባታችን መብዓ ጽዮን አባ ጢሞናን ተባርኮ ወደ ሀገሩ ገባ። ከጊዜም በኋላ ለአንድ ትሑት ዲያቆን ትጠብቅ ዘንድ ትችል እንደሆነ ሚስጥር ልንገርህ አለው ለዲያቆኑ። እርሱም እሺ አለው። አንተ ብቻ ጥግህን ይዘህ እህ ማለት ነው። እንደዚህ አይነት ሲነበብ ያው ደግሞ መጽሐፍ ቅዱስ ካላነበብክ ደንዝዘህ ነው የምትቀመጠው። ይግተዋል እየመጡ ይህንን ነውረኛ ነገር። እሺ፣ በህይወት ዘመን ሳለ በህይወት እያለው ግን እችን የነገርኩህ ሚስጥሬ ለማንም እንዳትናገር ዲያቆኑ ልነግርህ ነው አንድ ነገር እያለው ነው። አባቴ እሺ በላለው። ከዕለታት በአንድ ቀን ከቀኑ በ3 ሰዓት እየጸለዩ ሳለው የጌታዬ የመድኃኔ ዓለም ሞቱና መከራው የእናቱ ቅድስት ድንግል ማርያምን ለቅሶ አስቤ ያለቀሱ። እመቤታችንም ይህች በዚህ ሰዓት የምትወጂው አንድ ልጅሽ ስቅለቱና መራቆቱ መገረፉ መቸንከሩን አይተሽ እንደሆነ እንደምን ተንገላታሽ ተፍገምግመሽ ያለ ወንድም እና ያለ እህት እርሱ ለአንቺ አንድ ነውና። እመቤቴ ሆይ በዚህ ሰዓት ነፍሱ ከስጋው ተለይታ ሳትወጣ የምትወጂው መድህን የተሰቀለበትን ግንድ ይዤ እኖር ዘንድ ተመኘው። እንደዚህ ሳለቅስ በቀኜ በኩል ብርሃን በራ። በዚያ ሰዓት እመቤታችን ማርያም አየኋት። እንዲህም ስትል መለሰችልኝ፣ መብዓ ጽዮን ሆይ ለምን ታለቅሳለህ? እኔስ የልጄን የወዳጄን መራቆት መገረፉን መቸንከሩን ተሰቅሎ መሞቱን አይቼ አለቀስኩ። አንተ ግን ሳታይ ታለቅሳለህ። ይህንንም ባለችኝ ጊዜ ከእሷ ጋር አለቀስኩ። ለቅሶንም ከጨረስም በኋላ ነፍሴን ለእሷ አደራ ሰጠሁ። ለእሷ አደራ ሰጠሁ፣ ለፈጣሪ አይደለም። እምባዬንም በልብሷ ጠርጋ ከእኔ ተሰወረች። ከዛ በኋላ እኔ ላይ አይደርብኝ። ይታያችሁ ኢየሱስ ክርስቶስ መብዓ ጽዮንን ሲስመው አባ ጢሞና የሚባለው ደግሞ መነኩሴ ተገልጠው ማርያምና ሕፃኑ ደግሞ ሳሙት። አባ ጢሞናን እናቱ መለሰችልኝ አፌንም ሳመችኝ ይላል።
ማርያምም እየወረደች የወንዶች ከንፈር ትስማለች።